ማንቸስተር ሲቲ እጅግ ተጠባቂ የነበረውን የቼልሲውን ጨዋታ ድል ማድረግ ችሏል። አሰልጣኝ ፔፕ ጋርዲዮላም በጨዋታው እጅግ ደስተኛ ሆነዋል። የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች በተለያዩ ስቴዲየሞች ሲደረጉ እጅግ አጓጊ ውጤቶች ተመዝግበዋል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። እንደተለመደው በወሳኝ ስፖርታዊ መረጃዎች መጥቻለሁ። አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። ወደ መረጃዎቹ ወስዳችኋለሁ። በእንግሊዝ ፕሪምየር ሊግ ከአንፊልድ ስቴዲየም ጀምሮ እስከ ኢትሃድ ስቴዲየም እጅግ ተጠባቂ የነበሩ ጨዋታዎች በተለያዩ ስቴዲየሞች ተደርገዋል። ያልተጠበቁ ውጤቶችን ጨምሮ በርካታ ሁነቶች በእንግሊዝ ፕሪምየር ሊግ ተስተናግደዋል። እንግዲህ የእንግሊዝ ፕሪምየር ሊግ የሳምንቱ ጨዋታዎች በተለያዩ ስቴዲየሞች ሲደረጉ አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ፣ ኒውካስትል፣ ኖቲንግሃም ፎረስት፣ ቦርንማውዝ ጨዋታቸውን ያደረጉ ቡድኖች ናቸው። እንግዲህ በጨዋታው እንግዲህ በዛሬው ቀን በተለይ እጅግ ድራማዊ የነበረው የመድፈኞቹ ጨዋታ ነው። በተለይም ማይክል ኦሊቨር ዳኛው ማለት ነው በበርካታ የአርሰናል ደጋፊዎች ዘንድ የተተቹበት ጨዋታ ነው። እኚህ ዳኛ እንግዲህ በበርካታ የአርሰናል ጨዋታዎች ላይ ብዙ ቀይ ካርዶችን መዘዋል የአርሰናል ተጫዋቾች ላይ። በተቃራኒው ደግሞ በአርሰናሎች ላይ ጥፋት ሲሰራ ካርድ አይመዙም። ይህም እንግዲህ የአርሰናል ደጋፊዎች በይፋዊ የተለያዩ የፌስቡክ፣ የቲክቶክ እና የኢንስታግራም ገጻቸው እንደዚሁም ትዊተር ላይ ማይክል ኦሊቨርን የተመለከቱ ጉዳዮችን አንሸራሽረዋል። ይህ ዳኛ የአርሰናልን ጨዋታ ሊዳኝ አይገባውም የሚሉ ሀሳቦችንም በርካቶች አንስተዋል። ከረፍት በፊት እንግዲህ ሉዊስ ስኬሊ የሰራውን ጥፋት ተንተርሶ ማይክል ኦሊቨር የቀይ ካርድ መምዘዛቸው ለአርሰናል እንግዲህ ጨዋታውን እጅግ ከባድ አድርጎበት ነበረም። በርካቶች ይህ ውሳኔን ተችተዋል። በቢጫ ካርድ መታለፍ ነበረበት፣ የቫር ውሳኔም እንዴት እንዳልታየ ግልጽ አይደለም በሚል ትችታቸውን እየገለጹ ነው። ነገር ግን በጨዋታው ሉዊስ ስኬሊ በቀይ ካርድ ቀጥታ መውጣቱ ለአርሰናሎች እጅግ ከባድ ነው። ምክንያቱም በቀጣይ ከማንቸስተር ሲቲ ጋር በእንግሊዝ ፕሪሚየር ሊግ የሚያደርጉት ጨዋታ ላይ ይህ ተጫዋች አለመሰለፉ እንግዲህ ለአርሰናል የተከላካይ ስፍራ የመሳሳት ሁኔታን ሊፈጥር ይችላል፣ ለሲቲዎች ደግሞ ጥሩ እድል ሊሆን ይችላል የሚሉ ሀሳቦች እየተነሱ ነው። ሉዊስ ስኬሊ እንግዲህ የሲቲ ጨዋታ ያመልጧል ማለት ነው። መድፈኞቹ እንግዲህ ከረፍት በኋላ በኢታን ንዋኔሪ በኩል ሪካርዶ ካላፊዮሪን ቀይሮ አስገብተው ለማጥቃት ተጫውተው በጎዶሎ ተጫዋች እንግዲህ ረጅም ደቂቃዎችን ተጫውተው በስተመጨረሻ የወልቭሱ ጎሜዝ እንግዲህ በሁለት ቢጫ በቀይ ካርድ ለመውጣት ተገዷል። በስተመጨረሻ መድፈኞቹ ከማርቲኔሊ የተሻገረውን ኳስ እንግዲህ ሪካርዶ ካላፊዮሪ በአስደናቂ አማካኝነት አስቆጥሮ መድፈኞቹ 3 ነጥብ ይዘው ወጥተዋል። ሊቨርፑል በሜዳው ኢፕስዊች ታውንን 4-1 ማሸነፉን ተከትሎ እንግዲህ በሁለቱ ቡድኖች ያለው በአንደኛውና በሁለተኛው ማለት ነው ያለው የነጥብ ልዩነት እንግዲህ ባለበት 6 ርቀት እንዲቆይ ሆኗል። ለዚህም እንግዲህ ሊቨርፑል 4-1 በኮዲ ጋክፖ ሁለት ግቦች፣ በመሐመድ ሳላ እና በዶሚኒክ ሶቦስላይ ግብ ድል ማድረግ ችሏል። የሳምንቱ ተጠባቂ ጨዋታ በኢትሃድ ስቴዲየም እንግዲህ በማንቸስተር ሲቲ እና በቼልሲ መሀል ተደርጎ ነበረ። በርካታ ሁነቶችን የያዘው ይህ ጨዋታ እንግዲህ በማንቸስተር ሲቲ የበላይነት ተጠናቋል። ገና እንግዲህ ጨዋታው በጀመረ በሶስተኛው ደቂቃ የማንቸስተር ሲቲ ኡዝቤኪስታናዊ አዲስ ፈራሚው አቡዶኮር ኩሳኖቭ እንግዲህ የሰራውን ስህተት ተከትሎ ማዱኬ ለቼልሲ ግብ አስቆጥሮ ነበረ። ይህ ተከላካይ እንግዲህ በእንግሊዝ ፕሪሚየር ሊግ የመጀመሪያው ኡዝቤኪስታናዊ ተጫዋች ነው። ዛሬ የሰራው ስህተት እንግዲህ ዋጋ አስከፍሏቸው ነበር ማንቸስተር ሲቲዎችን 1-0 እንዲመሩ የግድ ብሏቸው ነበር። ኩሳኖቭም እንግዲህ በሁለተኛው ደቂቃ በሰራው ስህተት ሲቲ ግብ ተቆጠረበት። በአራተኛው ደቂቃም እንግዲህ ጥፋት ሰርቶ ቢጫ ካርድ ተመዘዘበት። በስተመጨረሻ ግን እንግዲህ ሲቲዎች ከኋላ ተነስተው በቫርዲዮል እንደዚሁም በኤርሊንግ ብራውት ሃላንድ እና በፊል ፎደን አማካኝነት ባስቆጠሯቸው ሶስት ግቦች ሲቲ እንግዲህ ቼልሲን 3-1 ማሸነፍ ችሏል። ቼልሲዎች እንግዲህ በረኛቸው ሳንቼዝ በተለይ የሰራው ጥፋት ዋጋ ሲያስከፍላቸው የምዕራብ ለንደኑ ቼልሲ እንግዲህ ከዋንጫው ፉክክር በጊዜ ገሸሽ ያለም ይመስላል። አሰልጣኝ ኤንዞ ማሬስካ ከጨዋታው በኋላ እንግዲህ ስለ በረኛው ሲጠየቁ አዎ ጥፋት ሰርቷል፣ ነገር ግን እናምነዋለን፣ እሱ የኛ ተጫዋች ነው ሲሉ ተናግሯል። አሰልጣኝ ፔፕ ጋርዲዮላ በበኩላቸው ያሳካነው የሚገባንን 3 ነጥብ ነው ሲሉ ተናግረዋል።
የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቼልሲን ባሸነፈበት ጨዋታ እንግዲህ ቡድናቸው ባደረገው እንቅስቃሴ መደሰታቸውን ሲገልጹ ጎል ለማስቆጠር በቂ የግብ ዕድሎችን ፈጥረናል፣ በመጨረሻም በድሉ በጣም ደስተኛ ነኝ ብለዋል ፔፕ ጋርዲዮላ። ያሳካነው የሚገባንን 3 ነጥብ ነው ካሉ በኋላ ቡድናቸው እየተሻሻለ እንደመጣ ተናግረዋል። ተጨማሪ ተጫዋች ያስፈርማሉ ወይ ተብሎ የጠየቁት ጋርዲዮላ አላውቅም፣ የምፈልገው ግን ሁሉም የቡድን ተጫዋቾች ከጉዳት እንዲመለሱልኝ ነው ብለዋል። ስለ ተከላካዩ ኩሳኖቭ እንግዲህ ገና እየተላመደ ነው፣ አንድ ልምምድ ነው አብሮን የሰራው። ቋንቋ ባለመቻሉ ደግሞ እሱን ማነጋገር አልቻልኩም፣ ከእሱ ጋር ለመግባባት የእሱን ቋንቋ መማር አለብኝ ሲሉ ጋርዲዮላ ተናግሯል። አሰልጣኝ ፔፕ ጋርዲዮላ እንግዲህ ዛሬ ድል ማድረጋቸውን ተከትሎ በእንግሊዝ ፕሪሚየር ሊግ የአራተኛ ደረጃን መያዝ ችለዋል። ቀጣይ ሳምንት እንግዲህ በእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታው ከአርሰናል ጋር እንግዲህ ሲቲ በኤምሬትስ ስቴዲየም ያደርጋል። አርሰናልና ማንቸስተር ሲቲ እንግዲህ በመጀመሪያው ጨዋታ 2 አቻ ነበር የተለያዩት። ከዛ በመቀጠል ቀጣይ ሳምንት እንግዲህ ተጠባቂው የእንግሊዝ ፕሪሚየር ሊግ ጨዋታ በሲቲና በአርሰናል መካከል ይደረጋል። ሌላኛው ቀጣይ ሳምንት እጅግ ተጠባቂ የሆነው ጨዋታ ደግሞ ሊቨርፑል ከቦርንማውስ በቦርንማውዝ ቪታሊቲ ስቴዲየም የሚካሄድ ሆኖ በነገራችን ላይ ዛሬ ቦርንማውዝ እጅግ በአስደናቂ ሁኔታ ኖቲንግሃም ፎረስትን 5-0 ማሸነፍ ችሏል። ይህ እንግዲህ በርካቶች ያልጠበቁት ውጤት ነው። ታዲያም ቦርንማውዝ ኖቲንግሃም ፎረስትን 5-0 አሸንፎ አስደናቂ ውጤት አስመዝግቧል። ቀጣይ ሳምንት እንግዲህ ቅዳሜ ቀን ምሽት 12 ሰዓት ላይ ሊቨርፑል ከቦርንማውዝ በቦርንማውዝ ቪታሊቲ ስቴዲየም የሚደረግ ጨዋታ እጅግ አጓጊ ነው። ከወዲሁ በርካታ ትኩረቶችን ስቧል። ሊቨርፑል እንግዲህ ጠንካራ ጨዋታ ይጠብቀዋል። ቦርንማውዝ ኒውካስትልን 4-1፣ ከዛ ኖቲንግሃም ፎረስትን 5-0 ማሸነፉን ብቻም ሳይሆን ቦርንማውዝ ከተሸነፈ 11 ጨዋታዎች አልፏል። ስለዚህ ለመርሲሳይዱ ክለብ ሊቨርፑል እጅግ አስቸጋሪ ጨዋታ እንደሚሆን ይጠበቃል። ስለዚህም ሊቨርፑል ቀጣይ ሳምንት ቅዳሜ ምሽት 12 ሰዓት ላይ ከቦርንማውዝ ጋር የሚያደርገው ጨዋታ ይጠበቅና ከዛ በመቀጠል እንግዲህ እሁድ ዕለት ደግሞ በሳምንቱ ትልቅ ጨዋታ ማንቸስተር ሲቲ ከአርሰናል ምሽት 1 ሰዓት ተኩል ላይ ቀጣይ ሳምንት በእንግሊዝ ፕሪሚየር ሊግ የሚያደርጉት ጨዋታ ተጠባቂ ነው። መድፈኞቹ እንግዲህ የቦርንማውዝ ከሊቨርፑል የሚያደርጉትን ጨዋታ ውጤት አይተው ከሲቲ ጋር የሚጫወቱ ይሆናል ማለት ነው። የእንግሊዝ ፕሪሚየር ሊግ እንግዲህ ዛሬ ኒውካስትል ዩናይትድም ሳውዝሃምፕተንን ድል በማድረግ የደረጃ ለውጦች ታይተዋል። ቼልሲ መሸነፉን ተከትሎ በአሁኑ ሰዓት እንግዲህ የእንግሊዝ ፕሪሚየር ሊግን ሊቨርፑል ዛሬ ማሸነፉን ተከትሎ እንግዲህ በ53 ነጥቦች እንደዚሁም በ33 ግብ ክፍያ እየመራ ይገኛል። አርሰናል በ23 የግብ ክፍያ እንደዚሁም በ47 ነጥቦች ከሊቨርፑል በ6 አንሶ ሁለተኛ ደረጃ ላይ ነው። ኖቲንግሃም ፎረስት እንግዲህ ከአርሰናል በ3 ነጥብ አንሶ ዛሬ መሸነፉን ተከትሎ በ6 የጎል ክፍያ በ44 ነጥብ ሶስተኛ ደረጃ ላይ ይገኛል። ዛሬ ቼልሲን 3-1 ያሸነፈው ማንቸስተር ሲቲ በ17 የግብ ክፍያ በ41 ነጥብ እንግዲህ አራተኛ ደረጃን መቆጣጠር ችሏል ማለት ነው። ዛሬ ሳውዝሃምፕተንን ድል ያደረገው ኒውካስትል ዩናይትድ ከሲቲ ጋር እንግዲህ በተመሳሳይ 41 ነጥብ በ14 የግብ ክፍያ አምስተኛ ነው። ቼልሲ በ40 ነጥብ ስድስተኛ ላይ ለመሆን ተገዷል። ቦርንማውዝ ደግሞ ሰባተኛ ደረጃ ላይ የሚገኘው ቡድን ነው። ስለዚህ ቦርንማውዝ ከሊቨርፑል፣ አርሰናል ከሲቲ የቀጣይ ሳምንት ተጠባቂ ጨዋታዎች ናቸው። ምናልባትም የእንግሊዝ ፕሪሚየር ሊግን ቀጣይ መልክ እንደዚሁ ፉክክር ምን ሊመስል ይችላል፣ የዋንጫውም ሁነኛ ተገማች ማን ነው የሚለውን በግልጽ የሚያሳዩ ጨዋታዎች ናቸው ተብሎ ይገመታል ማለት ነው። ዛሬ እንግዲህ የሊቨርፑሉ ግብፃዊ ተጫዋች መሐመድ ሳላህ በአንፊልድ 100ኛ ግቡን አስቆጥሯል። ወደ ሲቲ የመጣው ሌላኛው ግብፃዊ ኦማር ማርሙሽም እንግዲህ በማንቸስተር ሲቲ ቤት እጅግ ድንቅ የመጀመሪያ ቀን ጨዋታውን ከቼልሲ ጋር አድርጎ ግብም አስቆጥሮ ኦፍሳይድ ተብሎ ተሽሮበታል። እንግዲህ ታዲያ ኦማር ማርሙሽ በእንግሊዝ ፕሪሚየር ሊግ አዲሱ ድንቅ ግብፃዊ ተጫዋች ይሆናል ተብሎም እንዲገመት ምክንያት ሆኗል ማለት ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነበርኩኝ። የዕለቱን ወሳኝ ስፖርታዊ ጥንቅሮች ነገርኳችሁ። የዛሬ ጨዋታዎችን አነሳን። ሁልጊዜ በየዕለቱ ወሳኝ ፈጣን ስፖርታዊ መረጃዎች እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን በ comment መስጫው ሳጥን ውስጥ አስቀምጡልኝ። በሌላ መረጃ እስከምንገናኝ ሰላም።